መስከረም 1 ብሎ የጀመረው 2016 ዓ.ም ሊጠናቀቅ የቀናት ዕድሜ ቀርተውታል። ወርሃ ነሐሴ ሲያልቅ ደግሞ ተረኛው የጳጉሜን ወር ነው። ይህ ወር ኢትዮጵያን የ13 ወር ጸጋ በሚል በተቀረው ዓለም እንድትታወቅ አድርጓታል። በሌላው ዓለም ያሉት የወራት ብዛት 12 ብቻ ናቸው። ወደ ኢትዮጵያ ሲመጣ ግን 13ኛ ወር የሆነችው ጳጉሜን በተለየ ትጠቀሳለች። ኢትዮጵያ በዓለም ብቸኛዋ የ13 ወራት ጸጋ ባለቤት ስትሆን ሀገራችንን ለመጎብኘት የሚመጡ የውጭ ሀገር ዜጎችም ኢትዮጵያን 13 months of sunshine ወይም የ13 ወር ጸጋ በሚል ያውቋታል። ጳጉሜን የሚለው ስያሜ ኤፓጉሜኔ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም ጭማሪ ማለት ስለመሆኑ አለቃ ኪዳነ ወልድ ክፍሌ መዝገበ መጽሐፍ ሰዋሰው ወግስ ወመዝገብ ቃላት በሚለው መጽሐፋቸው ገልጸውታል። ወርሃ ጳጉሜን በነሐሴና በመስከረም ወር መካከል የሚገኝ 13ኛና የመጨረሻው ወር ነው። ጳጉሜን በኢትዮጵያን የዘመን አቆጣጠር በዘመነ ዮሐንስ 6 ቀናት ሲኖሩ በተቀሩት ማለትም በዘመነ ሉቃስ፣ በዘመነ ማቴዎስና በዘመነ ማርቆስ 5 ቀናት ይኖሩታል። ኢትዮጵያ በዓለም ብቸኛዋ የ13 ወራት ጸጋ ባለቤት ሀገር ናት። ወሩ አሮጌው ዓመት የሚብትበትና ወደ አዲስ ዓመት ሽግግር የሚደረግበትም ጭምር ነው። የአደይ አበባ በተለያዩ የሀገሪቱ አካባቢዎች መታየት የሚጀምርበትም ወር ነው። ምድር በአረንጓዴ ካባ ተውባ በአደይ አበባ የምትደምቅበትም ነው። ሁሉ ነገር አዲስ የሚሆንበት፣ የሰው ልጆች በመጪው አዲስ ዓመት አዲስ ነገር ለማከናወን እቅድ የሚነድፉበት የተስፋ ወር ነው። የዓመቱ መጨረሻ ወር የሆነችው ጳጉሜን ኢትዮጵያውያን አዲሱን ዓመት ለመቀበል ዝግጅት የሚያደርጉበት፣ ከአሮጌው ዓመት ወደ አዲሱ ዓመት፣ ከክረምት ወቅት ወደ ጸደይ መሸጋገሪያ ናት። እንኳን ለ2016 ዓ.ም ወርሃ ጳጉሜን በሰላም አደረሳችሁ።